ሰላም ሰላም፣ ውድና የተከበራችሁ ውድ የህዊ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሙስሊም እህት ወንድሞቼ በሀገር ውስጥም በሀገር ውጭም ያላችሁ እንዲሁም በሀገር ውስጥ ሆናችሁ ደግሞ የአማራ ሕልውና ነፃ ለማውጣት በጫካ ውስጥ ደፋ ቀና የምትሉ እህት ወንድሞቼ በድጋሚ ኢድ ሙባረክ ብለናል። እንኳን አደረሳችሁ ብለናል። እንግዲህ ለተከበረው ለታላቁ ባላችሁ እንኳን አደረሳችሁ። ልክ እኛም ደግሞ ገና፣ ፋሲካ እንደዚህ ሲደርስ እንኳን አደረሳችሁ እንደምትሉን እኛም ደግሞ ኢዳችሁ አረፋችሁ ሲሆን እንኳን አደረሳችሁ እንላችኋለን። እንግዲህ ከጥንትም ከጧትም አባቶቻችን ያቆዩን ለወደፊትም የሚኖር እስከ ትውልድ ትውልድ የሚሸጋገር ወርቃማ ባህላችን እንደተከበረ ዛሬም አለ ለወደፊትም ይኖራለኝ እና ማለት ነው። አማራ አንገቱ አንድ ነው ሲባል በምክንያት ነው። ሙስሊም ኦርቶዶክስ አንድ ነን። በአንድ ወንዝ ያደግነ ውሃ ተራጭተን አንቺ ትብሽ አንተ ትብስ ተባብለን የኖርን የአንድ ማህበረሰብ ልጅ ነን። ስለዚህ አማራ አንገቱ አንድ ነው ሲሉ ፋኖቻችን በምክንያት ነው፣ ያለ ምክንያት አይደለም። ስለዚህ ፋኖቻችን ጫካ ውስጥ ገብተው የአማራን ነፃነት ለማስከበር ደፋ ቀና የሚሉ ወጣቶቹም አዛውንቶቹም እንደምታውቋቸው ማለት ነው፣ ሙስሊሞቹም ኦርቶዶክሶችም ናቸው። እናንተም ታውቃላችሁ። ስለዚህ ሙስሊምና ኦርቶዶክስ መቼም አንለያይም። ከድሮም ከጥንትም የነበርነ እስከ መጨረሻውም የምንኖር የማንለያይ አንድ ብሔረሰቦች ነን። አንድ ነን። አማራ አንገቱ አንድ ነው። ስለዚህ እህት ወንድሞች ምን ልላችሁ ፈልጌ መሰላችሁ? አንዳንድ ሰዎች ማለት ነው የአስተሳሰብ ቁንጽልነት ይመስለኛል እኔ ሳስብ ማለት ነው። ወይም ደግሞ ትክክለኛ original ሙስሊም እንደዛ አይልም። ምክንያቱም ያደገበትን ማህበረሰብ ስለምናቅ ማለት ነው። እነሱም የእኛም መከፋት አይወዱም፣ እኛም ደግሞ የእነሱን መከፋት አንወድም። የአማራ ሙስሊሞች እግዚአብሔርን ነው የምላችሁ እንደዚህ ሁነን ያደግነ። ስለዚህ እነሱም የእኛም መከፋት አይወዱም፣ እኛም የእነሱን መከፋት አንወድም። አንድ ነን። ግን ፋኖ የሙስሊም ነው፣ no ፋኖ ሙስሊምን ይጠላል ምናምን ለምትሉ ሰዎች ደግሞ ማለት ነው እርግጠኛ ነኝ የሙስሊም ልጆች አይደላችሁም ወይም ሙስሊሞች አይደላችሁም። ምናልባት እንግዲህ original ሙስሊሞች አይደላችሁም እንጂ ኦርቶዶክስና ሙስሊም ከድሮም ከጥንትም የነበረ ለወደፊትም ሊኖር የሚችል አንድ ነን፣ አንለያይም። በጣም ነው የምንተሳሰበው፣ እግዚአብሔርን እላችኋለሁ። ስለዚህ ይህ ቁንጽል አስተሳሰብ ወደኋላ እየተውን ማለት ነው የመጣብንን በላ ለማሸነፍ እንጂ ወደፊት መገስገስ ሌላ ተጓዳኝ ወሬ እየተቀባበልን ባናናፍስ ባናወራ በጣም ደስ ይላል ማለት ነው ውዶችዬ። እንዲህ አይነት ተልካሻ ተልካሻ ወሬዎችን ባንቀባበላቸው በጣም ደስ ይላል ማለት ነው። እና አማራ አንገቱ አንድ ነው ሲባል ያለ ምክንያት አይደለም። ፋኖቻችን ይችን ቃላት እኮ የሚደጋግሟት ማለት ነው ህብረተሰቡ እንዲገባው አማራ አንገቱ አንድ ነው። ምክንያቱም ከአባቶቻችን የተቀበልነው ወርቃማ ባህል አለ። አንተ ትብስ አንቺ ትብሽ መተዛዘን ባህላችን ነው። ሙስሊም ኦርቶዶክስ ሳይሆን ሙስሊሙ ለኦርቶዶክሱ ያዝናል፣ ኦርቶዶክሱ ለሙስሊሙ ያዝናል። ስለዚህ አንድ ነን በመተሳሰብ ማንም ከማንም ተለያይቶ አይተያይም። ሲወርድ ሲዋረድ የቆየ አባቶቻችን ያቆዩን ባህል አሁንም አለ። ስለዚህ አሁን የመጣው እርኩሱ አገዛዝ ደግሞ ይህን ነገር ያመጣብን ሆን ብሎ መግቢያ መውጫ ቀዳዳ ሲያጣ በምን አባቴ ላለያያቸው እርስ በርሳቸው እያለ የፈጠረው system ስለሆነ በዚህ በዚህ የምትሸወዱ ልጆች ደግሞ እባካችሁን እባካችሁን ወደ ራሳችሁ ተመለሱ። እግዚአብሔርን እላችኋለሁ ወደ ራሳችሁ ተመለሱ። እንዴ ሙስሊምና ክርስቲያን ኦርቶዶክስ ሙስሊምና ክርስቲያን ከመቼ ወዲህ ነው ተለያይቶ የሚያምርበት? አረ በጭራሽ። በአንድ ወንዝ ተራጭተን በአንድ ተጫውተን ያደግነ፣ አረ በጭራሽ የማይታሰብ ነገር እኮ ነው ይሄ ነገር። ምክንያቱም የጠላት ወሬ ነው እያላችሁ ብታልፉት ግን ጠላታችን ልናሸንፍ ግድ ነው ማለት ነው። እናሸንፋለን። ምክንያቱም አንድ ከሆነ ጠላትን እናሸንፋለን ደግሞ፣ ምክንያቱም ኃይላችን እግዚአብሔር ነውና እናሸንፋለን። አማራ ጭቁኑ ምስኪኑ አማራ ወገናችን ማለት ነው እግዚአብሔርን ይዞ ነው እውነታ ስላለው ማለት ነው ማሸነፋችን አይቀርም። መንጋቱ ላይ ቀር ምን የሚባል ነገር አለ። ይነጋል፣ ሊነጋ ሲል ይጨልማል ስለሆነብን እንጂ ማለት ነው ማለፍ እኮ አይቀርም ይህ ሁሉ ነገር። ግን ደግሞ አንዳንድ ልጆች ወደ ራሳችሁ ተመለሱ። እንዴ ጠላት እኮ የማይሆን ወሬ ያወራል እኮ። ምክንያቱም አጀንዳ ለማስቀየር፣ አካሄድን ለማስቀየር፣ ቀጥተኛ አካሄድ ከሆነ ያለን ማለት ነው። አሁን ለምሳሌ ፋኖቻችን አንዱ ነው ማለት ላይ እየሰሩ እያለ የሆነ አጀንዳ ለማስቀየር የሚያደርገው system ነው ብላችሁ መጠራጠር፣ ይህንም እየለመዳችሁ ማለት ነው። ለምን እንደዚህ ተባለ? የሆነ ነገር ሲወራ ያንን ብቻ ይዞ ከመሮጥ ማለት ነው። እንዴ ይሄ ነገር እንዴት ተወራ? መጀመሪያ ማገናዘብ፣ እንዴ ይሄ እኮ እርግጠኛ ነኝ ይጎዳናል፣ ይሄ ይጠቅመናል ብለን think ማድረግ አለብን። መጀመሪያ ማሰብ አለብን። ከዛ ውጭ ግን ጠላት ማለት ነው በተለያዩ በተመሳሳይ ነገሮች አጀንዳ ለማስቀየር መምጣቱ አይቀርም። በወሬ በወሬ ራሱ ማለት ነው። እና በሀገር ውጭ ያላችሁ ደግሞ ኦርቶዶክስ እህቶች ሀገራችን እንጃ ሙስሊሞቹም ኦርቶዶክሶቹም በአረብ ሀገር ያላችሁ ማለት ነው፣ በአረብ ሀገር ያላችሁ ሀገራችን ሰላም ሆኖ እስክንገባ ድረስ ሁሉም ነገር ለበጎ ነው እያልን ካላለፍ ነው ሙቀቱ አለ፣ የስራው ብዛት አለ፣ ወዘተ የመሳሰሉ ችግሮች አሉና ፈጣሪ ሀገራችን ሰላም አድርጎልን ደግሞ የአማራ ክልል ቤተሰቦቻችን ነፃ ወጥተውልን ከዚህ በላ ማለት ነው ወደ ሰላሟ ተመልሳ አማራ ክልል እስክንመለስ ድረስ ወደዛው በተስፋ እየኖርን ማለት ነው። ይህን ሁሉ ነገር ማለፍ አለብን። የማይነጋ ሌሊትና የማያልፍ ቀን የለም ይላል የሀገሬ ሰውና ማለት ነው። እንደዛ ነው ነገርየው ማለት ነው። እና የመሆነ ይህ ማለት ነው ሀገር ሰላም ካልሆነ በተለይ ሀገር ሀገር እያልን ነው እኛ አማራ ክልሎች የሞትነ። ሀገር ሰላም ብትሆን ባትሆን ሁሉም ብሔር ነው የሚጨነቀው። ግን አሁን ላይ ለምዶብን ሀገራችን እንላለን እንጂ ከሀገሪቱ ውጭ ተረብሻና ተጨንቃ ያለች የአማራ ክልል ውስጥ ናት። በጣም እናት እያነባች ነው። የአማራ ምድር የደም እንባ እያለቀሰች ነው። እና ለምዶብን ግን ሀገራችን የምትለው ነገር አሁንም ካፋችን አለች። ሀገራችን ምን ሆነች? ምንም አልሆነችም። በአሁኑ ሰዓት የአማራ ክልል የአማራ ብሔር ሕዝብ ነው በጣም መከራ ፍዳውን እያየብን ያለ። እግዚአብሔር ምሕረቱን አምጥቶት ወደ ማንነታችን እስኪመልስልን፣ ወደ ድሮ ማንነታችን እስኪመልስልን ድረስ ፈጣሪ ደግሞ ሁላችሁም በጸሎታችሁ በዱዓችሁ ቤተሰብን ሀገር ክልሉንም ሁሉንንም በዱዓና በጸሎታችሁ አስቡላለሁ ውዶችዬ። በተረፈ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሁሌ እኛ ከመጨናነቅ ከማልቀስ ወደኋላ ብለን አናቅም። ምክንያቱም እንደዛ ነፃነት እንዳይኖረን የሚያደርገኝ ማለት ነው የክልላችን መረበሽ፣ የህዝባችን ማለቅ፣ የህዝባችን መንገላታት፣ የህዝባችን ጭቆና፣ የህዝባችን እሮሮ፣ የህዝባችን መታረድ ስናይ ሁሌም አንድም ቀን ደስታ ተሰምቶን አያውቅም። ምክንያቱም የሰው መከፋት ያስከፋናል። እናት እያለቀሰች፣ ህፃኖች እያለቀሱ፣ አዛውንት እያለቀሱ እኛ መቼም ደስታ አይፈጥርልንም። ስለዚህ ሁላችሁም በቻላችሁት መጠን ጌታ ሆይ እባክህን የአማራን ክልል አስብ እያላችሁ በዱዓም በጸሎታችሁም ምናልባት ፈጣሪ የአንድን ሰው ጸሎት እኮ ይሰማ ይሆናል። እግዚአብሔርን ነው የምላችሁ። እኔ ጸልዬ ሊሰማኝ ነው ወይ ጌታ ማለት የለባችሁም። እግዚአብሔርን ነው የምላችሁ። ፈጣሪ የራሔልን እንባ ያየ የአንድን ሰው እንባ ሊያይ ስለሚችል ሁላችሁም ስትጸልዩ ከልባችሁ ጸልዩ። እየሆነብን ያለው ነገር በጣም የሚያስጠላና በጣም የሚዘገንን፣ በዚህ ዘመን ለምን ተፈጠርኩ፣ ይህን ዘመን ተፈጥሬ ይህን ጉድ ለምን አየሁ የሚያስብል ሰዓት ላይ ስለደረስና ሁላችሁም ጸሎታችሁና ዱዓችሁ ለአማራ ክልል አይለያት። ምክንያቱም እናት ሁሌም ታነባለች፣ ህፃናቶች ሁሌም ያነባሉ። ብዙ ህፃናቶች ወላጆቻቸውን አጥተው ሜዳ ላይ ነው ያሉ። እንዲሁም ብዙ እናቶች ልጆቻቸውን አጥተው ሜዳ ላይ ነው ያሉ እና በጣም እየሆነ ያለው ነገር በጣም ያስጠላል። ስለዚህ ዛሬም ነገም አማራ አንገቱ አንድ ነው። አማራ ያሸንፋል። እግዚአብሔርን ይዞ ወደፊት።